السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር ሁሉ ነገር ሰላም ነው? አላህ በያላችሁበት ይጠብቃችሁ፣ ከዚህ ካስከፊ በሽታም ይጠብቀን፣ ይጠብቃችሁ፣ ያንሳልን፣ ሀገራችንን አላህ ሰላም ያድርገው እያልኩኝ ዛሬ ይዤላችሁ የመጣሁት ርዕስ የጸጉራችን ጠንቅ የሆኑ በጣም ጎጂ የሆኑ ሻምፖዎችን እንዴት መለየት እንችላለን? ምን ሲኖረው ነው መጥፎ የሚባለው? እንዴትስ ማወቅ እንችላለን? የቱ ጋ ነው የሚጻፈው የሚለውን ነገር የተረዳሁትን ላስረዳችሁ ፈልጋለሁ። እንደሚታወቀው እንግዲህ በጣም ለጸጉራችን መበጣጠስ፣ ያለማደግ፣ የማሳከክ አልፎም ደግሞ የውስጥ ችግርንና ለተለያዩ ለካንሰር በሽታዎች የሚያጋልጡ መጥፎ የሆኑ ingredient ኦች ውስጡ ስላሉ ይህን ingredient ወይንም ደግሞ ይህንን content እንዴት ነው አንብበን መለየት የምንችለው የሚለውን ነገር ዘዴውን ወይንም ደግሞ ቦታውን ከዛ በኋላ ደግሞ ምን እንደሆኑ እዚህ ላይ ከላይ ለጥፌላችኋለሁ። በተቻላችሁ አቅም በእስክሪፕቶም ጻፉት፣ በምንም ጻፉት ወይ screenshot አድርጉትና ስትገዙ እነዚህን ነገሮች free የሆኑትን ingredient የሚለው ቦታ ከኋላ ሄዳችሁ አንብባችሁ ከነዚህ ነገር free የሆነውን at least የሆነ ነገር ስለምንቀንስ ይሄ ከላይ የለጠፍኩላችሁን ነገር ከሱ free፣ ለሌላ ሰው ማይረዳኝ ሰው ካለ free ማለት ነጻ፣ ከዚህ ነገር ነጻ፣ ያልተለጠፈ ያልተቀላቀለበት ማለት ነውና sodium free፣ charcoal free፣ paraben free፣ alcohol free፣ synthetic fragrance free ምናምን የሚሉት ከላይ የለጠፍኩት አለና ከነዚህ ነገር free free የሚለው ወይንም ደግሞ ከነዚህ ነገር ነጻ የሆነ ያልተቀላቀለ የሚለውን አይታችሁ ብትገዙ የተወሰነ ለጸጉራችንም ለውስጣችን ጤናም የተለያዩ የውስጣችንን ሰላም የማወክ አልፎም የካንሰር በሽታ የማምጣት አስከፊ ነገር ስለሆነ በተቻለን አቅም አሁን የሚዘረዝረውን ነገር እንደዛ በጀርባው በኩል አለ፣ ሄዳችሁ በማንበብ ይህንን ነገር የሚኖረው ከሆነ ብትተውት የተመከረ ወይንም ደግሞ መተው ግድ ይላልና እነዚህ ነገሮች አንብቡላችኋለሁ። ወደ ዝርዝሩ እንገባለን ማለት ነው። ወደ ዝርዝሩ ስንገባ በአንደኛ ደረጃ ይሄንን ሻምፖ ግዙ፣ ይሄንን ተው ልላችሁ አይደለም። ያው ሻምፖ የተለያየ በጣም ትንሿ ሻምፖ በውድ ዋጋ የምትሸጣለች፣ በጣም ደግሞ በትላልቅ እቃ ተጨምሮ በርካሽ ዋጋ የሚሸጣለና ያው እንደዛ መሆኑም ትንሽዬ በጣም ትላልቅ ሻምፖዎች ዝም ብለው የልብስ ሳሙና፣ የእቃ ሳሙና እና በጣም እቃ ወይንም ደግሞ የሆኑ material ን የሚያጸዳ ነገር ይጨመርበታል። ምንም ጥርጥር የለውም። ዝም ብሎ detergent፣ የ laundry detergent የሚጨመርበት አለ። የእጅ ሳሙና የሚጨመርበት አለ። ወይንም ደግሞ ቆንጆ የሻምፖ company ወይንም የሻምፖ ታዋቂ በጣም ጥሩ ሻምፖ የሚባሉትን የእነሱን ስም በመጠቀም ግን ደግሞ ውስጡ ያለው ingredient ወይንም ውስጡ ያለው የተቀመመበት ሻምፖ እንዲሆን ያደረገው ነገር ሌላ ነው። ስሙ ግን በጣም ጥሩ ስም ነው፣ ውስጡ ያለው ሌላ ነው። እና ዓለም በጣም ስለተበላሸች እኛ ንቁ መሆን አለብን። የጸጉር ችግርን ስናስብ ዝም ብሎ የተለያዩ የራሳችን ችግር ብቻ ማለት ከምንበላው፣ ከእንቅልፍ እጦት፣ ጸጉራችንን ከማበጠር ወይንም ጸጉራችንን አያያዝ ካለማወቅ ብቻ ሳይሆን ዋነኛውና ትልቁ ሻምፖ ነው። ስለዚህ እህቶቼ አሁን የምነግራችሁ በአንደኛ ደረጃ ያለው ምንድን ነው? Ammonium lauryl sulfate ምናምን ይላል። Sodium laureth sulfate ይላል። Laureth በትክክል ካላነበብኩት በጣም ይቅርታ። ዋናው ነገር ግን ለጥፌዋለሁ። ይሄ ነገር የሚኖረው ከሆነ ለጸጉራችን ጠንቅ ነው። በሁለተኛ ሶዲየም፣ አሁንም sodium lauryl ይላል sulfate ነው፣ SLS ነው። እሱም ለጸጉራችን ጠንቅ ነው። እኔ ካነበብኩት ውጪ ካላመናችሁኝ የተለያዩ feedback ኦች ወይንም reference መፈለግ፣ ጉግል ላይ ማንበብ ትችላላችሁ። እኔ የማቀው ነው የማካፍላችሁ። በሶስተኛ ደረጃ parabens ነው። Parabens በጣም ሎሽን ውስጥ፣ ክሬም፣ የተለያዩ ቦታዎች ውስጥ መፈለግ ይኖርብናል። Parabens ለቆዳችን ለተለያዩ የማህፀን ካንሰር የተለያዩ ነገሮችን የሚያመጡ ነገሮች ናቸው። ለጸጉራችን ደግሞ ጸጉራችን ምንም አይችልም። የእቃ ሳሙና የሻምፖ ሳሙና ይቅርና ይሄ የልብስ ሳሙና ይቅርና በጣም ስስ ነው ጸጉራችን እና ይሄ ነገር ነው እንዲህ ተኮማትሮ ተበጣጥሶ ለዛ የሚያሳጣው አንደኛው ሻምፖ ስለሆነ ነው። Sodium chloride ነው። Sodium chloride ጨዋማ ነገር ነው። በደንብ ያጸዳል፣ የማጽዳት ኃይል አለው። ግን ይቅርታ፣ በጣም የሚጎዳ ነገር ነው እና sodium chloride የሚኖረው ከሆነ በፍጹም መግዛት አይኖርብንም። የሚቀጥለው ደግሞ PEG ይላል፣ በ abbreviation ሲጻፍ ማለት ነው። Polyethylene glycols ነው የሚለው፣ ይኸው PEG የሚለው ማለት ነው። በመቀጠል ደግሞ formaldehyde ነው ምናምን ይላል። ይሄንንም alcohol፣ synthetic fragrance ወይንም ደግሞ ሽቶ፣ ለሽታ ብለው ዝም ብለው artificial ሽታ፣ የተፈጥሮ ጥሩ ጥሩ የሆኑ ቅጠሎች ሳይሆን እንዲሸት ብለው ዝም ብለው flavor የተጨመረበት ወይንም ደግሞ የተለያዩ fake color የተጨመሩበት አሉና እነዚህን ነገሮች የቱ ጋ ነው አይተን የምንገዛው የምትሉኝ እህቶች ካላችሁ ደግሞ በስተጀርባ በኩል ingredient የሚል አለ። አንዱ ቦታ ላይ ዝም ብሎ ከላይ ይሄንን አሁን የማነበው ammonium sulfate ምናምን or ደግሞ sodium sulfate የሚባሉ ነገሮችን እነዚህ ከላይ አሁን የደረደርኩትን ዝም ብሎ free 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 ብሎ right tick tick ይሰጠዋል። እሱ ውሸት ነው። እሱን ሊሸውዱ ነው ዝም ብሎ ከላይ ያደረጉት። ከስር ingredient ኡን ስናነብ ግን እንዳሉ እነዚህ ነገሮች ተደርድረዋል። በተለይ እነ Dove ሳሙና፣ ድሮ የሚታውቁት Dove ላይሆን ይችላል፣ በስሙ የሚነግዱና በጣም መጥፎ የሆኑ እነ Pantene፣ እነ ቫቲካ ሻምፖ፣ እነ Suave የሚባሉ የተለያዩ TRESemmé ነው ትሪሰም የሚለው የተለያዩ ሻምፖዎች ትኩረት ሰጥተነው ቆመን ካላነበብናቸው እነዚህ ትላልቅ ሻምፖ የሚባሉ መላው ዓለም ላይ ይገኛሉና እነዚህ ሻምፖዎች ቆመን ካላነበብናቸው በጣም የጸጉር ጠንቅ የሆኑ ነገሮችን ተቀላቅሎበታል። ስለዚህ በተቻለን አቅም እንግዲህ በጣም ቀላል ነው፣ ማንበብ ይቻላል። ሁሌ ደግሞ በሞባይላችን ውስጥ የምናያቸው ከሆነ በጭንቅላታችን ራሱ መሸምደድ እንችላለን እና እነዚህን ሻምፖዎች የግድ ነው ማለት ነው እነዚህን ነገር ለይቶ ማወቅ ለጸጉራችን ጤንነትና ለውስጣችን ለጤናችን ራሱ ማለት ነው። ውስጡ ያለው እነዚህ ኬሚካሎች በጣም ጎጂ ለቆዳም አልፎም ደግሞ ፊታችንን እጃችንን የምንቀባው ነገር ቀጥታ ወደ kidney ወይንም ወደ ኩላሊት እንደሚገባ አስተውላችሁ ታውቃላችሁ? ያ ይገባል። እና እነዚህ ነገር እነ Head and Shoulder የሚለው፣ እነ Pantene፣ የተለያዩ ረከስ ያሉና ትላልቅ ሻምፖዎች አስቸጋሪ እንደሆኑ ይነገርለታል። ስለዚህ እነዚህ ነገሮች በማንበብ ልንጠነቀቅ ይገባል። ይሄ ነገር ሻምፖ ላይ ብቻ አይደለም፣ የተለያዩ ሎሽኖች፣ የተለያዩ deodorant ኦች ላይ፣ የተለያዩ ነገሮች ላይ አለ። በተለይ ደግሞ ፊታችን የምንቀባ ነገር ከሆነ alcohol free መሆኑን እንዳትረሱ እላችኋለሁኝ። በተቻለን አቅም እንግዲህ እነዚህን ነገሮች በተለይ ደግሞ እዚህ picture ኡ ላይ የምታዩት ይሄ ረዣዥሙ ትላልቁ ሻምፖ በጣም የጸጉር ጠንቅ ነው። ስላየሁትም ነው። እነ Dove በጣም ኃይለኛ ናቸው በአሁን ሰዓት ላይ። እንጠንቀቅ። ለጸጉራችን የምናስብ ከሆነ እነዚህ ነገሮች ቀድመን የምናስተካክለው ከምግብ፣ ከእረፍት፣ ከምንቀባቸው ነገሮች፣ ውሃ በደንብ ከመጠጣት ምናምን ከነሱ ቀደም ብሎ ስለ ሻምፖዋችን ማወቁ ግዴታ ነውና ውድ ተመልካቾቼ ይህንን ነገር ብታስቡበት፣ ከዛ በኋላ ስንገዛ ደግሞ ብናየው፣ አነስ አነስ ያሉ በጣም ትናንሽ ሻምፖችንም ደግሞ በመግዛት፣ ሻምፖ system ኡ እንዴት ነው? በመደጋገም ጸጉራችን ላይ አንዳንድ ሰው አምስት ስድስቴ ፈግፍጎ ይታጠበዋል። ከዛ በኋላም አልወጣም ብሎ አሁንም ሻምፖ ይጨምርበታል። ማንኛውም ሻምፖ ቢሆን ከአንዴ የበለጠ አያስፈልግም፣ ይለቃል። ጸጉራችን ላይ ምንም ይህን ያህል የተጋነነ ቆሻሻ እስኪኖረው ስለማንጠብቅ፣ በአሁን ሰዓት ሁሉም ራሱን ስለሚጠብቅ እንደዛ በሻምፖ ሶስቴ ሁለቴ ሻምፖ መደጋገም በጣም ትልቅ ስህተት ነው። አንዴ ብቻ ነው። አንዱን ደግሞ የማውቀውን ነገር ላካፍላችሁ። ጸጉራችንን ካበጠርን በኋላ ነው ሻምፖ ወደ ሻወር የምንገባው። ካበጠርንና ሻወር ውስጥ ከገባን በኋላ ደግሞ ቀጥታ ሻምፖ ጸጉራችን ላይ መስደድ የለብንም ወይንም ደግሞ ማስከተል የለብንም። በፊት ተበጠረ፣ ከዛ በኋላ በውሃ አራስ ነው። ከዛ በኋላ treatment፣ ይሄ conditioner፣ የተለያዩ ቀደም ብለው እንደ ማለስለሻ ጸጉራችንን የሚደግፉ ነገርን እንመግበዋለን። ከዛ በኋላ ያንን ነገር ሳናለቀልቅ ቀጥታ ወደ ቆዳችን ሻምፖን በመላክ ቆዳችን ውስጥ እንዲያጸዳ፣ ሻምፖ የተሰራው ለቆዳ ጥራት እንጂ ለጸጉር ጥራት ስላልሆነ ማለት ነው። በዛውም ግን ቆዳችንን ሲነካው አረፋው ጸጉሩን መንካት ስለማይቀር እግረ መንገዱን ያጥብልናል እና ቀጥታ ጸጉራችንን ሻምፖ ከማስገባት በፊት ማበጠር፣ ከዛ በኋላ ውሃ ማስነካት፣ ከዛ በኋላ conditioner ነገር ወይንም ደግሞ treatment ኦችን መቀባት፣ ከዛም በኋላ ሻምፖ መጨረሻ ላይ፣ ከዛ በመጨረሻ የሆነ conditioner አድርገን ደግሞ አንድ 5 ደቂቃ አስቆይተን እንደዛ መንከባከብ ያስፈልገናል። ያው የማቀውን በመሀል አስገባው እንጂ ስለ ሻምፖ ክፋት ብቻ ወይንም ደግሞ መጥፎ ሻምፖችን እንዴት እንለያለን የሚለውን ለመናገር ነው የገባሁት። ስላዳመጣችሁኝ ከልብ አመሰግናችኋለሁ። አላህ በያላችሁበት ይጠብቃችሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። መልካም ቀን። በጣም ነው የምወዳችሁ የማከብራችሁ። ከዚህ ክፉ በሽታ አላህ ይጠብቃችሁ እያልኩኝ እሰናበታችኋለሁ። በሌላ በቆንጆ ቪዲዮ፣ ጠቃሚ ቪዲዮ ይዤ እስከምመጣላችሁ ድረስ በሰላም ቆዩልን። ሀገራችን፣ ቤተሰባችን፣ የምንወደውን የምናውቀውን ዓለምን በሙሉ ሰላም ያደርግልን እያልኩኝ እሰናበታችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።